ንብረታቸውን ትተው ለኛ ሲሉ ስንት መስዋዕትነት እየከፈሉ ነው። እኛስ ዛሬ እኔ የሚገርመኝ ነገር ሶፋ ላይ ቁጭ ብሎ እንትኑ ኒስካፌውን Turkish coffee እየጠጡ ማለት ነው በመከላከያ ሰራዊቶቻችን ላይ የሚያላግጡ አንዳንድ በቅሎዎች አሉ። በቅሎ በቅሎ፣ እነሱ ሰው አይደሉም፣ በቅሎዎች። በቅሎ እንኳን ደህና አድርጎ የቀለበውን፣ ሳር የቀለበውን ባለቤቱ የፈለገበት ወስደ አርቀሽ ሽጠኸው ብትመጣ ያቺ የተቀለበበትን ቤት አይረሳም። በስንት ዓመቱ ቢሆን ተመልሶ ያ ቤት ይመጣል። ወላሂ እውነቴን ነው የምላችሁ። እነዚህ በቅሎም አይደሉም፣ የቤት እንስሳት አይደሉም፣ domestic animal ናቸው። Domestic animal የቤት እንስሳት ቢሆኑ ሰው ሰው ይሸቱ ነበረ። እነዚህ ለመከላከያ ሰራዊቶቻችን ለሚያደርጉት ነገር እዚህ ቁጭ ብሎ በተቃራኒ opposite ነገርን ሚዲያ ላይ የሚነፉ ሰዎች ማለት ነው። እነዚህ ሰው ሳይሆኑ፣ የቤት እንስሳት ሳይሆኑ domestic animal ነው የሚባሉት። Domestic animal። ስለዚህ እኛ ደግሞ እንደ ሰው ስናስብ ለመከላከያ ሰራዊታችን፣ ለሀገራችን ዛሬም ነገም ከነገ ወዲያም ነፍሳችን እስትንፋሳችን እስካለች ድረስ ከጎናቸው ነን። ለምን እቼ የለበስኳትን ጃኬቴን አውልቄ መሸጥ አይሆንም። የመጨረሻ የመጨረሻ xiiqiin damma caalaa mi'oofti jedhani beektanii 10 ሰው እኛን 10 ሰው እኛ ለ10 ሰው ሀገራችን ልንበጠብጥ ለ10 ሰው። እናንተ እኮ 10 አትሞሉም። 10 ወፍ ዘራሾች ማለት ነው። እናንተ ዛሬ የመከላከያ ሰራዊትን ለሚሰራው ስራ እዚህ ላይ ቁጭ ብለህ ገብረ ጽዮን መከላከያ ሰራዊት akkas fudhate, akkas godhe, akkas godhe, akkas godhe። አንዱ ደግሞ ምን ይላል መሰላችሁ? TPLF ኦችን እስከ ዛሬ ለጠላዋችሁ ይቅርታ አድርጉልኝ። ስሙን መጥራት እንኳን አያስፈልግም። ይቅርታ አድርጉልኝ። ምክንያቱም እንኳን ገደላችሁ፣ እስካሁን ድረስ ላደረጋችሁት፣ ኢትዮጵያን ለበጠበጣችሁት፣ ኢትዮጵያን ላጠፋችኋት እንኳን ይሄ እንግዲህ አሁን ከሰው ይቆጠራል። ኢትዮጵያ ከእንደዚህ አይነት ሰው ጋር ነው ተቆጥራ፣ ከእንደዚህ አይነት ሰው ጋር ተቆጥራ ስንት ሚሊዮን የገባችሁ። አረ መከራዋ፣ አረ መከራዋ፣ አረ መከራዋ! አገሬ የተሸከመችው መከራ እኔ እንጃ። ሌላ አገር ቢሆን አይችለውም፣ አይወጣውም። የተሸከመችው መከራ ኢትዮጵያ ፈረስ እኮ ነው። ፈረስ እንኳን እሺ ፈረስ እንዳንለው ለግልቢያ ለብዙ ነገር ያገለግለናል። ይሄ መተት መተት በጭንቅላታ ላይ የጫነባት ምን እንደሆነ አላውቅም። አንተ ለአንተ ሲል፣ ለቤተሰቦች ሲል፣ ለሀገር ሲል በየሜዳው እየወደቀ ላለ ጀግናው መከላከያ ሰራዊት አንተ ቤት ቁጭ ብለህ አምበርጋር እየበላ፣ ነፍስያ የፈለገውን እየጠጣ አንተ ጣትን ስትቀስርበት ትንሽ አይከብድህም? አይሰቀጥጥህም? ግማሹ ዱባይ ቁጭ ብሎ፣ ግማሹ አሜሪካ ቁጭ ብሎ፣ ግማሹ ስዊድን ቁጭ ብሎ እናንተ ማናችሁ? እናንተ ማናችሁ? ሲጀመር እናንተ ማናችሁ? አገር የእናንተ ብቻ ናት። ኦሮሚያ የእናንተ ብቻ ነው። ኢትዮጵያ የእናንተ ብቻ ናት። ከብቶች እናንተን ጊዜ ጠብቁ፣ ጊዜ ጠብቁ። ገመድ እያንዳንድሽ አንገትሽ ላይ አስገብተን አባውሌ ቀጥረንላችሁ ሳር ነው የምናስግጣችሁ። ሳር ጠብቁ። የተሰጣችሁ 3 ቀን አልቀዋላ። ደም ስራችሁ ሲቆረጥ ሲጀመር ማለት ትደርቃላችሁ እናንተ። ደም ስራችሁ ሲቆረጥ ብቻ ጠብቁ እናንተ። ደም ስራችሁ ከተቆፈረበት ተቆፍሮ ተነቅሎ ሲቆረጥ አዳሜ በየቦታ ትደርቂያታለሽ። ነጭ በነጭ ለብሰሽ ትግል ነው እንዴ? ትግል ነው። እኔ አሁን ዘና ብዬ ሻወር ገብቼ ታጥቤ መጥቼ እዚህ ላይ ቁጭ ብዬ ሰላሮ ትግል ነው። ጀግና ነኝ። ጀግናው መከላከያ ሰራዊት አለ እሳት ላይ እሳት እየጎረሰ፣ ራብ ውሃ ጥማቱን ሳይል፣ ስንት መከራውን እያየ አገር እየጠበቀ፣ አሁንም ለአገሩ እየወደቀ እየተነሳ ያለ መከላከያ ሰራዊት አንተ ማነ? ይሄ ኦኤምኤን አለ፣ ይመጡና እያንቀላፉ እዛ ላይ ማለት ነው። አይናቸውን እንደዚህ እያንቀላፉ የሚያወሩትንም መላክ ጠፍቶባቸዋል እኮ። እንደዚህ ሆነ፣ እንደዚህ ሆነ። ይሄ አላ የረገመው ሚዲያ አለ።
በቃ የሚያወሩትን በቀደም ለሰከንድ ገብቼ ከውሸት የራቀ ምን ልበላችሁ፣ ውሸት እንኳን እኮ አለው ቦታ አለው። ውሸት ቦታ አለው። ውሸት እንኳን የተወሰነ የሚመስል ውሸት አለ። እነሱ የሚያወሩት ወሬ ማለት ነው ከምድር የራቀ ከሰማይ የወረደ ኬት በቃ ከምንም የማይገናኝ የሸይጣን ስራ። እኔ እነዚህን ሰዎች ማለት ነው እነዚህን ሰዎች ከየት እንደመጡ ራሱ አላቃቸውም። እኔ በጭራሽ ከኢትዮጵያ ምድር አልተፈጠራችሁምና አጋንንቶች፣ አጋንንት ለእናንተ ለ10 ለ20 ሰው ብላ አገራችን በጭራሽ አትፈርስም። Biyyi keenya fardeen Wayyaanee raammoo fooniiti jettee immoo ammallee taatu jaallattu jibbitu biyyi keenya hin diigamtu. ትከበራለች። ዛሬም ነገም boris iftaanis hadhas ilmaan siitiin. Bar leencota meeqa jirti si hantuutota bukoo keessa galtee as baatee bishaan rifeensa siintinaa xuroo fakkaatu kan as baaftee baaftee biyyaaf hin qabsaa jettee namoota asirratti baate afaan nutti bantu sooti seete leencota meeqa baadhattee dhaltee jirti Itoophiyaan deessee jirti akka keessa dhaltee iyyuu arraba akka biyya kootiitti. Isaayyuu immoo jaakkeettuun zana አድርጎ መጣ። ምኑን እየጠጣ እየበላ አሺሹን እየገለበጠ ማለት ነው። አንተ ገገማ tokkommoo jira fardi Wayyaane raammoon foonii ittanaabte raammoon foonii namni sangaa kennaa jiru kuni Oromoo miti, Oromoo miti. አንተ ነህ ዲኤ የሰራኸው አንተ ከብት ዲኤ situ hojjete Oromoo ta'uuf Oromummaa isaa intinaa jechuudha kan adda baasisi ati eenyu aslan gagama bara lamaan jette Abiyyi barumsan baranneetti ሰላማዊ ሰልፊ baate hiriira nagaa baate yeroo karaarra baatanii carraan tanu sana እኔ ቢጤ መስላችሁ መንገድ ላይ አስፋልት ላይ በምተኙ ሰዓት ማለት ነው። አብይን baranne አብይን baranne eessatti barate ቆሻሻ ወላሂ አንገፈግፈኛል። የአጫሉን ሞትና ኤቢሳ አዱኛን አዲስ አበባ ላይ እንዴት አድርጋችሁ እንደገደላችሁ ሳስታውሰው እናንተ የወጋ ቢረሳ የተወጋ አይረሳም። ከእናንተ ጋር እኔ በርቱ፣ ከጎናችሁ ነኝ። ራሴን አላጠፋም እንዴ እናንተ? እኔ ከእናንተ ጎን ልቆም ለምን ክሎሬክስ ጠጥቼ በረኪና ጠጥቼ አልሞትም እንዴ? የበቀደሙ 3 ወር 4 ወር አጫሉን ሞት ረስቼ ሙሉ አዲስ አበባን እኮ ነው ኤቢሳ አዱኛ ነፍሱ እያለች በገመድ አስሮ መኪና ላይ ጎተቱት። እንዴት ይረሳል? እንዴት? ከእናንተ ጋር በርቱ፣ ከእናንተ ጋር ነኝ። አይ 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 I'm sorry። አብይን አማና ምናልባት አንድ ሰው ከሰማኝ፣ ምናልባት የድሃን ድምፅ እንግዲህ አምላክ ይሰማልና ምናልባት እንደ አላህ ሆኖ አንድ ሰው ከሰማኝ ከነሱ ውስጥ ኃላፊያቸው እንደ ኤቢሳ አዱኛ መጎተት አለበት አዲስ አበባ ላይ። አሁንም ደግሞ ተከታዩ ደግሞ ከዚህም ከዛም ጠረፍ ሆነ እንዳጫሉ ሁንዴሳ ገላን አካባቢ ወስዳችሁ ግንባሩ ተብሎ ነፍሱ እያለች ጎትቱልን እንዲሰቃይ። የለም እኛ አለቃችሁ የኦሮሞ ልጆች ያጫሉን አይናችን እኮ ነው ያጠፋችሁት። አይናችን አንለቃችሁም፣ አንለቃችሁም። እናንተ ብትረሱኛ ምን አባታችሁ አገባችሁ ስለ ቄሮ እናንተ በእናንተ ሚዲያ ላይ የምታወሩት? አለኝታችንን ጋሻችንን መከታችንን እኮ ነው ያሳጣችሁን። እናንተ ኧረ ቢስሚላህ ራህማን ራሂም ወይኔ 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 ወላሂ እኔ እናንተን የተወሰነ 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 ትንሽ የሆነ ነገር ቢሰጠኝ እንደው በአንዴ ሞታችሁ እንዳጫሉ ልትቀበሩ አልፈልግም። አንገላታችሁ ትንገላታላችሁ። ከኛም ጠረፍ ከዛም ጠረፍ ያላችሁ በአጫሉ ጉዳይ ላይ በእኛም ጠረፍ በዛም ጠረፍ ያላችሁ መንግስት አይደለም የኦሮሞ ህዝብ አይለቃችሁም። የኦሮሞ ህዝብ አይለቃችሁም። ጠብቁ። እኛ ምንረሳ መሰላችሁ እንዴ? እንደዚህ እንደቀላሉ እንዴት እንደተቃጠልን ብታዩ፣ እንዴት እንደተቃጠልን ብታዩ። Akka nuti gubanne fayyaa keessan gubna malee isin ወላሂ አዚም አፈር ብሉ። ይሄን ረስታችሁ ደግሞ እናንተ አሁን ከነዚህ ከወያኔዎች ጋር ከጎናችሁ ነን ትላላችሁ። በርታ ጭራሽ በርቱ ጭራሽ። ኧረ ምን አይነት ሽንፍላ ተሸክማችሁ ነው እናንተ? ሐሞት የላችሁም እናንተ ሲጀመር። እናንተ በርቱ በርቱ የምትሏቸው እናንተም ብሎ የኦሮሞ ልጅ ትክክለኛ የኦሮሞ ልጅ ብትሆኑማ ጀግናችሁ ተበልቶባችሁ አጫሉ ተበልቶባችሁ ከነሱ ጎን ነን አትሉ። እኛ የናህል ጅል አይደለንም እኮ፣ ጅል አይደለንም። እንኳን እችን የዝንብ ጠንጋራ እናውቃለን። እንዲሁ ማንም ሳይነግረኝ ድራማው ይገባኛል። ማን እንደበላው ማን እንዳስበላው ቀን አይቀርም፣ ቀርቧል። ልጁ ምስኪን ስለሆነ፣ የህዋ ስለሆነ፣ እድሜ ልኩን ለሰው ስለኖረ የእሱን ሀቅ አላህ እንደሌላው አያልፋችሁም። ጠብቁ። የየቲም ሀቅ አይለቃችሁም። የቲሙን አራግፎ ነው የሄደው። እናንተ ይቺ ሀገር በአጫሉ ደም ብዙ ሌባዎች የሚያዙበት ወቅት ደርሷል። ነግድ ነገዳችሁ፣ ደህና ነገዳችሁ፣ ግን የነገዳችሁበትን ገቢውን አልበላችሁም፣ ትርፉን አልበላችሁም። ብዙዎቻችሁ በአጫሉ ደም የነገዳችሁ ድራማ የሰራችሁት ሳትበሉት ከላዩ አለፋችሁ። አትበሉም። አሁን እድሜያችሁ ያጥራል ወይ ታብዳላችሁ። የኦሮሞ ሕዝብ ባጫሉ ሞት ምርር ብሎታል። በቃ ኑሮ ሁሉ ተስፋውን ቆርጧል። አይለቃችሁም፣ አይለቃችሁም። አላህ ሲያዋርዳችሁ፣ አላህ ሊያጠፋችሁ ሲፈልግ አጫሉን የገደላችሁት። እናንተም ብሎ ደግሞ የኦሮሞ አክቲቪስት፣ እናንተም ብሎ ደግሞ ለኦሮሞ ታጋይ፣ የኦሮሞን ጀግና እየበላችሁ የኦሮሞን አለኝታ አይኑን እያጠፋችሁ እናንተ ለኦሮሞ ታጋይ ነኝ ትላላችሁ እንዴ? እናንተ አፈር ብሉ መጋኞች። ብቻ አይቀርም፣ አይቀርም፣ አይቀርም። ሁሉም ነገር ይፋ መውጫው ሁልሽም ካድሽ። አብይ ነው፣ አብይ ነው፣ አብይ አጫሉን ሊገል፣ አብይ አጫሉን ሊገል። እናንተ በአብይና በአጫሉ መሀል ምን እንዳለ አታውቁም። ከብቶች፣ አጫሉ ለአብይ ምን እንደሆነ፣ አብይ ለአጫሉ ምን እንደሆነ አታውቁም። ስለዚህ ለተቀማጭ ሰማይ ቅርብ ነው አለ ያገሬ ሰው። ቁጭ ብለሽ ለፍልፊ አዳሜ፣ ጉድሽ እያንዳንድሽ የሚዘረዘርበት ቀን መጣ። ያው በሰሞኑን ልክ ድምፁ ተቆርጦ መጨረሻ ላይ ያኛው ቅጂ ተገኝቶ እንደወጣላችሁ ድራማው ማን እንደተጫወተ፣ ትረካው ማን እንደተረከ በሰሞኑ ትሰሚያለሽ። በሰሞኑ አዳሜ አይቀርም፣ በቅርቡ በቅርቡ ግን ሰምተን ብቻ ምንተው እንዳይመስላችሁ። ትቃጠያታለሽ፣ ትቃጠያታለሽ። ልጆቹን እና እንደዚህ ቤተሰቦቹን እንዳቃጥላችሁ ኦሮሞን ሕዝብ እንዳቃጠላችሁ ትቃጠላላችሁ። ደፋር አብይ ምን አባ ስለሆነ አጫሉን የሚያስገድለው? እንኳን አጫሉን እናንተን አገር አፍራሶችን እንኳን አልገደለም። ሁሉም ነገር ወደ ሰፊ ሆኖ ነው የተወው። አጫሉ ለሀገሪቷ የኖረ ጀግና እኮ ነው። አዳሜ ፌስታልሽን ተሸክመሽ በሱዳን እና በመስር አድርገሽ በሊቢያ ስታመልጭ እኮ አልወጣም እሱ። በ plane እንኳን ወጥቶ በኤርፖርት ወጥቶ ተመልሶ ነው የገባው። አገሩን አልካደም። የእሱን ገዳዮች ሁሉ በቅርቡ ጋማቸው ተይዞ ሲመጡ ማንን በኦሮሞ ጠረፍ እንደላኩ፣ ድራማው ማን አብሮ እንደተረከ፣ ማን አብሮ እንደሰራ፣ ምን ሁሉ እርግፍ ተደርጎ ቁጭ ብለሽ አዳሜ አላህ በሰጠሽ ጆሮች ታዳምጫለሽ። ከዛም በኋላ እያንዳንዳችን ከጋማችሁ አንላቀቅም። ጠብቁ። እያንዳንዳችን እንደ የአጫሉ ሞት እንደ ቀላሉ ምንላቀቅ እንዳይመስላችሁ። እንደ ቀላሉ አዳሜ አፈር ብሉ ነጋዴ ሁላ። ይሄን ህዝብማ ይሄን ትልቁ ሰፊውን ህዝብማ እኮ ተጫወታችሁበት፣ ተጫወታችሁ የምስኪኑ የዋ ህዝብ። Ummata kana qumaaruma itti taphattanii bar. ምን አለ እንደ ሰው ጀግና ቢበረክትልን እኛ፣ ምን አለ ለእኛ ጀግና ቢኖርልን እንዴ! እኛ እንባላ፣ እኛ እንገዳደል። Taaddee Birruurraa kaasee kan ajjeese eenyuuni? Goota keenya gootni maaliif nuuf hin barakanne nuufi? ገና teenyee wal agarra. ገና teenyee wal agarra. ወላሂ ገና ገና መንግስት ሳይሆን የኦሮሞ ህዝብ አይለቃችሁም። ያው ለዚህ አይደል ከእስር ቤት ልታመልጡ ስንቴ እየተያዛችሁ ያላችሁት? አንዴ ፖሊስ ልብስ፣ አንዴ ምን፣ አንዴ ጽዳት ሰራተኞች የሚለብሱትን ልብስ። ይሄ ጉዳችሁ ከአላህ አታመልጡ።
አላህ አንዴ ለራሱ አይቶ ዝም ይላል ስታጠፉ፣ ሁለተኛ መላይካውን ያሳያል፣ ሶስተኛ ህዝብን አሳይቶ ያጋልጻችኋል። ለዛ እኮ ነው ልታመልጡ፣ ከእስር ቤት ልታመልጡ ጉዳችሁ ስንት ነገር እየተያዛችሁ ያላችሁት። ማምለጥ ከህግ ብታመልጥ ከአላህ አታመልጥም። የአጫሉ ደም ብያችኋለሁ። ባለፈውም በሆነ ቪዲዮ ላይ እንደ ማስትሽ ነው ጫማሽን የሚይዘው አዳሚ። ቤትም ልታመልጭ አትችይም። ቤትም ብታመልጡ እንኳን ደሙ ከምድር ላይ ይዛችኋል። የአጫሉ ደም እስካሁን አልደረቀም። ከኢትዮጵያ ምድር ላይ አልደረቀም። ሀቁ ሳትወጣ ደግሞ አሁንም ቢሆን አይደርቅም። ሀገርሽን ሲጠብቅና አዳሜ በፌስታል ወጥተሽ በሻንጣ አስገብቶሽ እጅ በሊታዎች እናንተ የበላችሁበት ትሬ የምትረግጡ መልሳችሁ በሱ ላይ ቆምራችሁ አስገደላችሁት። አሁንም ቢሆን ስንቴ ልታመልጡ ስንቴ ምን የምትሉት የጉዳችሁ ብታመልጡ የፈለጋችሁበት ብትገቡ ባላችሁበት ቦታ ትከሰሳላችሁ እንጂ አይቀርላችሁ። የትኛው ground የትኛው እንትን ቆፍራችሁ ልትደበቁ ነው ከእስር ቤት የምታመልጡት? የለም የለም። ጠብቁ። ቀን ይጠብቃል። ቀን ይጠብቃል። የኤቢሳ አዱኛ ሞት ልብሱ ከላዩ ተቀዶ ሲያልቅ ድረስ እናንተ አዲስ አበባን አሽከርክራችሁ በመኪና ስትጎትቱት የነበረው፣ አጫሉንም እንደዛ ከቤት አስወጥታችሁ ሰው ልካችሁበት ድራማ ሰርታችሁ ሚዲያ ላይ አቅርባችሁት ድምፄን አትቁረጡብኝ እያለ አውቃችሁ ድምፁን ቆርጣችሁ ምድረ ጁንታ ጅቡላ አፈር ብሉ እናንተ። ኧረ እኔ እንደው የሆነ ከና ኧረ እኔ እንጃ፣ ኧረ እኔ እንጃ። ሰው እንዴት ራሱን ይበላል? እንዴት ራሱን ይበላል ሰው ተመልሶ ለምታልቅ አዱኛ? ይኸው አልበላችሁትም እኮ እናንተም አልበላችሁትም። በሱ ልትነግዱ በሱ ልትከብሩ ነበረ። አላህ ደግሞ በሱ አጠፋችሁ እናንተ። እሱ አንዴ ሞቶ ከስራው ተገናኘ፣ ከፈጣሪው ተገናኘ። እናንተ ግን በአዱኛ ላይ አላህ አቀለላችሁ። የነገዳችሁትበትንም ንግዱን ብሩን አልበላችሁ፣ ከሰራችሁ። በዱንያም ትከስራላችሁ፣ በአኪራም ትከስራላችሁ። ሸርተቴ ሁሉ ይዟችኋል አሉ። አሁን ፍራቻ ነው። ለምን እንደሆነም ያው ታውቃላችሁ። ጉድ ጉድሽ አዳሜ ወጥሽ ይወጣል። ገና ከቤት ቤትሽ ጉድሽ ይወጣል። እርስ በርስ ስትጣሉ ሌባ ሲጀመር ሲሰርቅ ሲከፋፈል እንጂ የሚጣላው ሲሰርቅ አይጣላም። ክፍያው ላይም ስትከፋፈሉ ትጣላላችሁ። ማስታወስ አልፈልግም። እኔ አንዳንዴ አለ ብዬ ነው ሁሉ አጫሉን ወላሂ እውነቴን ነው አለ ብዬ ሁሉ ውሸቴን ራሴን አጽናናለሁ። ማስታወስ አልፈልግም። ሙዚቃውን ማዳመጥ አልፈልግም። ውስጤ በጣም ይረበሽ። ለአምነው ልቀበለው ሁሉ አልፈልግም። መካድ ሁሉ ፈልጋለሁ። በቃ የሆነ መመለስ እንደሚቻል ነገር እኛ ጀግና ማይበረክትልን ዘሮች ነን እንደኛ እ ለምን እስኪ ከመጀመሪያው እስካሁን ድረስ ያለውን ታሪክ መልሳችሁ አስታውሱ። አፈር ብሉ። ደግሞ ውሸታችሁን ቲሸርቱን ለብሳችሁ profile ኣችሁን እሱን አድርጋችሁ ታቅራራላችሁ። ሌባ ምድር ሌባ ሁላ አዋተሽ አይደል ቦምብ እያስገዛች ሁሉ ሽጉጥ እያስገዛችሁ ሀገር እና ሰው የምታቃጥሉት እናንተ። አውርዱ፣ ፎቶን አትስቀሉ። አውሬ ጅብ ይስቀላችሁ እናንተን። ስንተዋወቅ አንተናነቅ። እኛ በአሁኑ ሰዓት በረከሰ ባቄላ የማን ፉል አለ? ማንም ደደብ የለም። ሁሉም የነቃ ነው። ነቄ ህዝብ ሁሉ ሞኝ አይደለንም። እኛን አትደልሉንም፣ አትደልሉንም። በአጫሉ ላይ ደግሞ አይቀለድም። ወላሂ በአጫሉ ላይ አይቀለድም። በፈለከው መቀለድ ትችላለህ። በሱ ደም ግን በሱ ሞት ግን አትቀልዷትም። መጥፊያችን ይሆናታል እንጂ። እንዴ አሁን ያው እኮ ያው እየነገራችሁን እኮ ነው፣ እየነገራችሁን አይደል? በአሁኑ ሰዓት እናንተ ከወያኔ ጎን መቆማችሁ አጫሉን እኛው ነው ያስገደልነው ከነሱ ጋር ተባብረን እያላችሁ እኮ ነው። መልእክቱ እኮ ይገባናል። Direct እኛ በፈለጋ direct መጣችሁ indirect መጣችሁ መልእክቱ ይደርሰናል። እኛ message ኡ ይገባናል። ማን ተባብሮ ይህን ጨዋታ እንደተጫወተ ሁሉ እኮ እናንተ በራሳችሁ እየነገራችሁን ነው። እናንተ ጭንቅላት ቢኖራችሁ ብታስቡ ያቺ ያጫሉ የተናገራትን በአንደበቱ ያላትን ነገር ስለነዚህ ጅቦች ማለት ጁንታዎች እሷን እያስታወሳችሁ እንኳን እነዚህን ሰዎች ትቃወሟቸው ነበር። እናንተ አሁን አጫሉን ትወዱታላችሁ ማለት ነው። ውሸታ warra lama gammadu jibbaa dhaabiidhaan nama jibbees gaafa du'e nama dibbeetumu.
Haa bulu jedhe jimmii buluu cooma. Waan hundaafuu waan hunda dubbannee finnu guyyaa dubbannuutu immoo dhufa. በቅርቡ እንናገራለን። በቅርቡ አይቀርም። በቅርቧ ሁሉን ነገር ሁላችንም ቁጭ ብለን ዛሬ አሁን ልክ እንደዚህ ቁጭ ብዬ እንደምነግራችሁ እንሰማለን። እነዛ ጁንታዎች ተይዞ ለሕግ ሲቀርቡ የመንግስታችንን አደራ የምንለው ነገር ቢኖር በአንድ ቀን አራት ጀግና የተገደሉበትንም ቁማሩን ማን እንደተጫወተ ከዚህ ከዛ ይሄንም ለህዝቡ ግልጽ እንዲያደርግልን ስለ አጫሉ ጉዳይ ነው። እነዛ ተይዘዋሉ፣ የተወከሰው ተይዘዋል። ማን እንደላከው ከኛም ጠረፍ ማን እንደተጫወተ ጨዋታ ይሄን ነገር ሁሉ ለህዝቡ ግልጽ አድርጎ እነዚህ ሰዎች አጫሉ የተቃጠለ የተተኮሰበት ቦታ ወስዶ ግንባር ግንባር አባታቸው ነው መተኮስ ነው። ማን እየኖረ ማን ይኖር፣ ማን ሞቶ ማን ይኖራል? እኛም እንደተቃጠል ነው ይቃጠሏታል። ኧረ ቢስሚላህ ራህማን ራሂም። እኔ እንጃ ብቻ እኔ ለዚህ ነው ብዙን ጊዜ ላስታውስና ላወራው አልፈልግም ስለ አጬ ጉዳይ ማለት ነው። አብሶ ለእኛ ምን አይነት ቦታ እንዳለው፣ ከኛ ለእኛ ለጅማ ልጆች ምን ያህል ቦታ እንዳለው፣ ለእኛ ምን አይነት ፍቅር እንዳለው ሳስታውሰው አጬም ማስታወስ አልፈልግም። በቃ ውሸቴን ሁሉ ራሴን ማጽናናት ነው የምፈልገው። አልሞተም አለ በቃ የሆነ እልም ነገር የሆነ ነገር ብቻ ውሸት የሚያደርገው ነገር ይሁን ብዬ ማለት ነው። ብዙ ጊዜ ለኛ ያለው ፍቅር፣ ለኛ ያለው ክብር፣ ለኛ ያለው ቦታ ልዩ ነበረ። ብቻ እኔ እንጃ ልናጣው ወላሂ ልናጣው ብቻ የማይገባን ሰው ነው ያሳጡን። ለራሳቸው ብር ብሎ፣ ለራሳቸው ኑሮ ብሎ፣ ለራሳቸው አልበሏትም እኮ። የሰበሰቧትንም ብር ከባንክ ካላስገቡ መኝታ ቤታቸው ፍራሽ ስር አንጥፎ እየተኙት ያው ባለፈው በሰሩት ውከት ፖሊሱ ምኑን ተፍትሽ ሲያደርግ ሲፈተሽ ቤት ይቁጠረው ሆድ ይፍጀው ነው ጉዳዩ። ብዙ ነገር ነው የተገኘው። የሰው ልጅ ከይር ሰርቶ ትልቅ ነገር ለሀገሩ ትልቅ ውለታ ውሎ የሚከፈለው ሽጉጥ ከሆነ ለሀገር መልፋቱ ለምን አስፈለገ ነው የምለው። አንዳንዴ ሰው ለሀገሩ እየሰራ፣ ለሀገሩ እየተጋ፣ ለሀገሩ እየለፋ መጨረሻ እኔ ስንት ዓመት ሀገሬን ናፍቄው ወደ ሀገሬ እንድመለስ የታገለልኝን ጀግና እንዴት ገብቼ በጅብ አስበላዋለሁ? እንዴት እንዴት በምን አንጀቴ እንዴ! እኛ እኮ አዛኞች ነን፣ በጣም ሩሩ እኮ ነን። አንድኛ ከህዝቡ እና ከሌላ አገር ለየት የሚያደርገን ነገር አዛኝ ነን። ታግሎ ወደ ሀገሬ ያስገባኝን ሰው እንዴት በጅብ አስበላዋለሁ? የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። እኔ ሌላ የምለው ነገር የለም። ማንም ሆነ ማንም አላህ ነው ያየው፣ አላህ ነው የሚያውቀው። ግን እኛም እናውቃለን። ከአላህ በታች ደግሞ እኛም ሞኝ አይደለንም። ሁሉም ነገር ድራማው ገብቶናል። ቤተሰቦቹም ያውቁታል፣ ጓደኞቹም ያውቃሉ። ማን ይህን ድራማ እንደሰራ ሁሉ ቀን ይፈርዳታል፣ አላህ ይፈርዳታል፣ አይቀርም። ኮምካችሁ ውርደታችሁ ጊዜው ደረሰ፣ ነጋባችሁ። ካሁን በኋላ ጅብ በታሪክ ሰምታችሁ ከሆነ ሰዎች ሲናገሩ እየዞረ ውሎ ዝንብ ከወረደበት መንቀሳቀስ አይችልም ሲነጋ። እንደዛ ሆናችኋል እናንተ፣ ገባችኋ? ዝንብ ወረደባችሁ። ከአሁን በኋላ ምንም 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 የምትሰሩት ነገር የምታመጡትም ነገር የለም። ያም ሆነ ይህ ውርደታችሁ የሰራችሁት ስራ የሚዘረዘርበት ዘመን አሁን ነው። ወይ ዛሬ ወይ ነገ ወይ ማታ፣ መች ይሁን አናቅም፣ መች ይሁን አናቅም። ጠብቁ ብቻ ጠብቁ። ጉዳችሁ፣ ዝርዝራችሁ፣ መዝገባችሁ ሁሉ የሚወጣበት። እኛ በዱዓ ከህዝቡም ከአገሩም ከመንግስቱም ከመከላከያ ሰራዊቱም ጋር ቁጭ ብለን መስገጃችን ላይ በዱዓ ነው ከእናንተ ጋር። ዱዓ ደግሞ ከፈንጅ ከመትረየስ ከቦምብ እንደሚበልጥ ታውቂያለሽ። አዳሜ ጠብቂያት። ወላሂ እንጀታችን እንደተቃጠለ ትቃጠሏላችሁ። እናንተም አይቀርም። ላረጀ ጅብ እየተላላካችሁ ምሽግ ውስጥ ቁጭ ብሎ ይልካችኋል። እናንተ እየወጣችሁ ምስኪኑን ህዝብ በጥይት እያንጣጣችሁ ሜዳ ላይ ትበትናላችሁ።
በዚች ወር ውስጥ፣ በዚች ባለፈው ወር ውስጥ የሰራችሁት ወለጋ ላይ፣ በየቦታው እንትን ላይ ምንድን ነው ስሙ ጉራ ፈርዳ ላይ ስንት ቦታ ነው እናንተ ስንት ቦታ ምስኪኑ ንጹህ ህዝብ፣ ምንም የማያውቅ ምስኪን ህዝብ ከቤቱ ወጥቶ ሜዳ ላይ ቀረው። ለእናንተ እኔ ከእናንተ ጋር ከጎናችሁ ለምን አልሞትም? ሞት ብርቅ ነው እንዴ? ከእናንተ ጋር እኔ ከጎናችሁ ልቆም? እንዴት ከጅብ ጋር እኔ እንዴት ከአውሬ ጋር ቆማለሁ? እንዴት ከአውሬ ጋር? ለማንኛውም ኢትዮጵያ እኛ የፈለግከው መደገፍ ትችላለህ። እንግላይ ውጪ ሌባ ኢጃብ አለባበስ አንቺ አትነግረኝም። ውጪ ደደብ፣ አይመለከታችሁም እናንተ ተላላኪ ምድረ የባንዳና የአንበጣና የዝንጀሮ ተላላኪዎች ናት። ውጡ ከ page እናንተ አይመጥናችሁም። ሲጀመር እናንተ እንደ ሰው ፍቅር ለምዳችሁ ተመልሳችሁ ነው። ነይማ በንት እስላም ሂጂ፣ profile ሽን ቀይረሽ ነው ሲጀመር። አንቺ አንበጣ profile ሽ ላይ አድርገሽ ስለኔ ማውራታችን ሂጂ፣ profile ሽን ቀይረሽ ነው ደደብ። እና እናንተ እኮ ገላችሁ የምታለቅሱ ሰዎች እኮ ናችሁ። ገላችሁ ከበሮ እየመታችሁ እየየ የምትዘፍኑ ሰዎች እኮ ናችሁ። እንተዋወቃለን። አዳሜ በየ group ኡ እየሰበሰብሽ ዛሬ እዚህ ሀገር አቃጥል፣ ዛሬ እዚህ ሀገር ላክ፣ ነገ እዛ ቀጥል እያልክ እኬሌን አስገድል። እያንዳንድሽን እኮ ነው ያውቅሻለሁ። እኔን እንትን ልትይኝ አትችይም። እያንዳንድሽ group ውስጥ የምታወሪው ብር እያዋጣሽ የሀረር ኩሽና እያጠብሽ ድስት እያጠብን የምንሰራው የምናገኘውን ብር እናውቃለን። ከዛ እንኳን ለቤተሰብሽ መላክ ሲሳንሽ ልከሽ ሀገር የምታቃጢ ምድረ ጅብ እንተዋወቃለን እኮ እንተዋወቃለን። እያንዳንድሽን 24 ሰዓት እንደ በቅሎ እየተጫነን ሰርተን ስንት መስጊድ መስጊድ ማሰራት አለ፣ ምንም ማሰራት አለ፣ ስንት የሚሰራ ካይር አለ። ግን እናንተ ለማን ነው የምትልኩት? ሰው ለማስገደል። እነዚህ ምድረ ሌባ አፈ ወላይ ብር ትልካላችሁ። ብራችሁ ጥይት ብትገዙ እንኳን ጥይታችሁ ውሃ ነው የሚሆነው። አይታ በቃ በዚህ ምስኪን ህዝብ ላይ የምትሰሩት ስራ እየከሸፈ ነው የሚሄደው ከአሁን በኋላ። ስንቱን ደረቴ ላይ ለጥፌ ያለውትም አንቺ ቆሻሻ ግም ወንድሙን የበላ ሳይሆን ሀገሩን እየጠበቀ ያለ አንቺ እንኳን አለሽ ወንድሙን የበላውን በጫካ ወጥቶ በኤርፖርት በሻንጣ ያስገባ ወንድሙን የበላውን እንኳን አንቺ profile ሽን አድርገሻል። አህያ አፈር ብሉ። ብዙ አታናግሩን። እኛ ከእናንተ ጋር ምላስ በምላስ ሳይሆን በተግባር ነው የምናሳያችሁ። አንቺ የአብዬ ጫማው sole ከሱ ይበልጣል። አይገርምሽም? ሙቅ ጭንቅላት ተንኮለኛ፣ ለከይር ያልታደለ ጭንቅላት ለተንኮል አንደኛ ነው አለ የሀገሬ ሰው። ይሄማ ሲጀመር ተንኮለኛ እንደሆነ አገር ያወቀው ፀሐይ የሞቀው ቡዶች ለምኖ ስልጣን አላገኘም፣ ተለምኖ ነው የተሰጠው። አሁንም ሳትወድ በግድ አፍንጫህን ይዞ ያሳድርሃል። ሳትወድ አንጀታችሁ እየተቃጠለ 3 ዓመቱን ሞላ። ገና ታያለ። ገና እሽሩሩ አልበጃችሁም አይደል እንዴ? እናንተ ደህና ሰው ለምን ትወድ? ለምን እንዴ? ደህና ሰው ለምን ኢትዮጵያ የለማ? ሰው መግደል አይፈቅድላችሁም፣ መስረቅ አይፈቅድላችሁም፣ ጥፋት ለዛ እኮ ጠምዳችሁ የያዛችሁት። አብይ እኮ ጁንታ ተላላኪ ነበር። ከጫካ የወጣ ሁሉ መርፌ መውጋት አይችልም ብሏል። ልካችሁን ነግሮ እኮ ነው የሄደው ሰውየው። እናንተ ሲጀመር ከእናንተ ጋር እንካ ሰላምታ አያስፈልግም። እንካ ሰላምታ አያስፈልግም። እቺ ከብት ገመድ ጭንቅላትሽ ላይ አድርጎ መጎተት ነው። እናንተ ምን ታውቅ? ግሪሳ ታየ እኮ ነግሯችኋል። ታየ ደንዳ ልካችሁ እውነት አይቶ ነው ስም ያወጣላችሁ። ግሪሳ ግሪሳ ማለት አንድ ነገር ሲያገኝ በቃ መብረር እንጂ ምን ላይ ሄዶ እንደሚወርድ ምን ላይ ሄዶ እንደሚቀመጥ አያውቅም። ግሪሳ ያላችሁ ለዛ ነው እናንተ። እኔ እንኳን ከእናንተ ጋር አልተቀላቀልኩ። አምላኬ ጌታዬ ወይ ምስጋና ይገባሃል። ወላሂ አልሐምዱሊላህ። መርጠን ነው እኛ ሲጀመር ጭንቅላት ካለው ሰው ከንጹህ ሰው ህሊናው ከሚወቅሰው ሰው ጋር እንጂ ዛሬ ብቻ በልቼ ልኑር ከሚል ሰው ጋር መኖር አንፈልግም እኛ። እናንተ እንደ ጅብ ዛሬ ሆዴ ከሞላ ለነገ ምን አገባኝ የምትሉ ናችሁ። እኛ ግን ለሆዳችን ሳይሆን ለስማችን ከሚኖር መንግስታችን መሪያችን ጋር ጎኑ ነን። ከአብይ ውጭ ወደ ውጭ ወደድሽም ጠላሽ፣ ወላሂ ፈንጅ ደረቴ ላይ ብትወረውሪ ከዚህ አንበሳ ሌላ አይታሸላ። ጀግናዬም ነው፣ መከታዬም ነው፣ መሪዬም ነው፣ ወንድሜም ነው፣ አባ ሁሉ መናዬ ናፓሽ ስላልገደለ ስላላዘረፋችሁ አልተመቻችሁማ። ሌባ ምድረ ሌባ ሁሉ ሰርቆ ሰርቆ ከሀገር ወጥቶ ቀን ሲጥለው ተመልሶ እንደገና ካልሰረቀ ስላልተመቸው ይሄን መንግስት ሊበላው የሚነሳ ምድረ አውሬ አዳሜ ዘርፋ ዘርፋ እኮ ነው ከሀገር የወጣችሁ በፊት። ግን አሁን ግቡ ምረት ሲባል ገብቶ እንደገና በበላችሁ ትሪ የምትሸኑ እናንተ እኮ ለዚህ እኮ ነው እንደዛ ያልናችሁ። እኛ ወደን አይደለም። ክብር ለሚገባው መንግስት በየሄደበት በ plane ኑ ሰብስቦ አስገብቷችሁ በየሄደበት ስንት ነገር አድርጎላችሁ ከእስር ቤት ከሆስፒታል ልቅምቅም አድርጎ ወደ ሀገር ሲያስገባችሁ እኮ ምን ነው ታጋይ ነኝ አላችሁላችሁ። እኔ እንደው ኖሬ ሳይሆን ሬሳዬ እናንተን እና እናንተን መሳዮችን አይደግፍም። ሬሳዬ ዛሬ ለምን አልጠፋትም? ወደድክም ጠላህ ከመሪ ጎን ነኝ፣ ከህዝቤ ጎን ነኝ፣ ከመከላከያ ሰራዊት ጎን ነኝ። አገሬን ክፉ አይነካትም። እናንተ ጅቦች በያላችሁበት ወይ ታጠፉናላችሁ ወይ እንጠፋለን ወይ ትጠፋላችሁ። ከእናንተ ጋር ምንም አይነት ድርድር አያስፈልግም። ከበቅሎዎች ከተላላኪዎችም ከሚጭኗችሁም ከምትጫኑትም ምንም አይነት ድርድር አያስፈልግም። ልካችሁን ትገባላችሁ። ከምድሯ ህልም ነው የምትሉ፣ ህልም ህልም። ገና ምኑን አይታችሁ ምኑን አይታችሁ ደግሞ አታፍሩም። አፋለን ብላችሁ ስታወሩ እኮ እናንተ አታፍሩም። የበላችሁበት ምን ነካሽ ጡት ነካሾች ጡት ነካሾች እኮ ናችሁ እናንተ። ወንድሙን ገሎ እስር ቤት ለገባ profile አድርጋችሁ እሱን በሱም ደግሞ እኛ ልታቃጥሉ ትፈልጋላችሁ። አጬን የበላው ያስበላው ራሱ አይደል። ብዙም አንናገርም እኛ ቀኑ ደርሷል። እነሱም ውሸታቸውን ታመምን ብሎ እያበዱ ነው አሉ ሊያመልጡ ልታመልጡ ሚነጋ አልመሰላትም። መንገድ ዳር ሸናች አለ ያገሬ ሰው። አይ አምላክ ከሚጠብቃት ሀገር ጋር ድርድር አያስፈልግም። ገብቷችኋል? አላህ ከሚጠብቃት ሀገር ጋር ብዙ ግብ ግብ ባትያያዙ ጥሩ ነው። እንኳን አሁን በሰለጠነ ስንት የጦር መሳሪያውን ሄሊኮፕተሩ ምኑን ምኑን አብይ ባዘጋጀው ዘመን ይቅርና በጦርና በጋሻ እንኳን ተዋግቶ አሸንፏታል። ምክንያቱም power ኣቸው አላህ ነውና። እናንተ አሁን ይሄ ምድረ ፍሩሽካ አሁን እዚህ በየሜዳው አይናችሁ እንኳን ትራኮማ ጨርሷታል። በምን ሄዳችሁ አሁን እናንተ ከዚህ ህዝብ ጋር ልትዋጉ ነው ወይስ እዚሁ ሚዲያ ላይ ቁጭ ብላችሁ አፋችሁን ልትከፍቱ ነው? ወላሂ አይናቸው ራሱ እኮ ትራኮማ በምንጽር ሁሉ እኮ አላይ ብሏል። በምንጽር ሁሉ እንደዚህ እኮ ነው፣ በግድ በግድ እንደዚህ። አምላኬ አትቁጠርብኝ እንደው ወላ እነ ሕዝቅኤል ወላ እነማን ሕዝቅኤል ገቢሳ አደራህን አላህዬ አደራህን። በሱ ንስሐ ቢገባ ምን አለበት በዚህ እድሜው እሱ ላጠፋው ላስገደለው ምን ላለው አምላክ ይቅርታ አላህን ይቅርታ ጠይቆ ህዝቡን ወጥቶ ይቅርታ ጠይቆ ለምን ንስሐ አይገባም? በቃ እሱ እኮ አበቃላቸው እነዚህ። እኔን ልትሰድቡኝ እኔ ምላስ ስለማልፈለግ ስለማይመጥነኝ መጥፎ ቃላት ስለማልፈልግ እንጂ ደም አሸናችኋለሁ። ብዙ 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 ስናገር እስከዚያው በቃ መናገር ያለብን ብዙ ነገሮች አሉ። ግን safuun maqaa keenya eegganna beektanii safuudha. Nu biratti arrabni safuudha. Akka keessan waan isin amma barreessaa jirtan kana likkii keessan isinitti himuu nan danda'a. ወላሂ ደም አሸናችኋለሁ በምላስ ማለት ነው። ግን አይመጥነኝም። አባታችን አልሰሩትም። አሁን እናንተ የምትሰሩትን እና እንድንሰራ የምታዙንን ነገር በቀያችን አልተሰራም። ለዛ ነው እንጂ በምላስ ብፈልግ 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 ብዙ ብዙ እናገራለሁ። ብዙ የምናገራቸው ነገር እምላችሁም ነገር አለ፣ ግን አልልም። በተግባር በሰሞኑን እነ ጁንታዬ ሰብልዬ ወደ አዲስ አበባ ስታመጣቸው እነሱም ባጫሉ ጉዳይ ላይ ኤኬሌ ኤኬሌ ኤኬሌን አዘን፣ ኤኬሌ ነው የተላላከልን፣ በኤኬሌ ነው ያስገደልነው፣ እንደዚህ ሁሉንም ነገር ዝርዝር ሲያደርጉልን ማለት ነው። አዳሜ የዛኔ የሚውጥሽ ነገር ይጠፋል። ታውቂያለሽ ምድረ ገንጅቲ maal koppii yoona godhani maal na godheetta yoo jarri na wallaala naati na beektaa geeftii koo. ነይማ ብንት እስላም አላህ ይፍረድባችኋል፣ ይፈርድባችኋል። ጠብቁ። አዳሜ ብር አዋተሽ ልከሽ በየቦታው ቦምብ እያስገዛችሁ በየቦታው ስንት ነገር እያደረጋችሁ ህዝቡን ስታስጨርሱ ያላችሁ በሙሉ አላህ ይፈርድባችኋል። የዚህ የምስኪኑ እንባ የምስኪኑ ደም ወለጋ ላይ ላለቁት ምስኪን እናቶች፣ ጉራ ፍርዳ ላይ ላለቀው ህዝብ፣ አዲስ አበባ ላይ ለተገደለው ህዝብ ስንት ጀግና ነው እናንተ ስንቱን ጅብ ያስበላችሁት በቅርቡ። ይሄ ሁሉ ይሄን አላህ የሚጠብቀውን መንግስት ለመጣል አንተ ነህ እንዴ ወንበር ላይ ያስቀመጥከው? በርስቁ ነው የተቀመጠው። ርስቁን ሲጨርስ አንተ አባክ አታስቆመው። ኮተታ ከአባቱ የተቀበለው ነው። ገባ ጋራ dhufe sanyummaarraan dhufe biyya bulchuun ቆሻሻ አካኬ እናንተ እንኳን አላችሁ የማይመለከታችሁትን ያለ ፓርቲያችሁ ውጥር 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 ሀገር ለማሳደግ ወይ አምላኬ፣ የህልም እንጀራ ነው። ጥሩ ጥሩ። ድሃ በህልሙ ቅቤ ባይልስ ምን ይውጠው ነበር አሉ። ወላሂ ድሃ በህልሙ ተኝቶ በህልሙ ቅቤ ባይልስ ኖሮ ምን ይውጠው ነበረ? እሱ ያምርበታል፣ ግርማ ሞገሱን አለው፣ ከተፈጥሮ ነው። አባቱ ሀገር ሲያስተዳድሩ ነበር። ራሳቸውን በራሳቸው ችሎ ሲያስተዳድሩ ነበር። እሱም ከሳቸው የተቀበለውን ፍቅር ሀገር ማሳደር እየሰራ ነው። የዘሬ አንዘርዝረኝ ብሏል ሀገር ያ የኢትዮጵያ ሕዝብ ሲተርት ማለት ነው። አዳሜ ዝም ብለሽ አትቃጠይ። እሱን ለመጣል ምስኪኑን ህዝብ አትጨርሱ። እሱ አንተ በዘለልከው አንተ ባጠፋው ልታወርደው አትችልም። ቀኑ ሲጨርስ እንደማንም ይወርዳታል። ያለበለዚያ አንተ በምትሰራው ሴራ ቆሻሻ። እናንተ እኮ እሱን ከ4 ኪሎ ለማስወጣት የአጫሉን አስክሬን የተጫወታችሁበት እኮ እናንተ። ወይ አምላኬ፣ ወይ አምላኬ፣ ወይ አምላኬ! የእናንተን መጨረሻ ሳያሳይ አይግደለኝ። የእናንተን መጨረሻ ሳላይ ብቻ እንዳልሞት ያለ ቤተሰብ ፍቃድ። እናንተ ማን ናችሁ? አንዱ በወለደው እናንተ በአንዱ ላይ ኃላፊ የምትሆኑት? እዚያ ይቀበር እዛ እናንተ የሁሉ አዲስ አበባ ላይ ከነዚህ የህወሓትና ጁንታዎች ጋር ተመካክራችሁ አዲስ አበባ ላይ ልታሴሩት የነበረው ረብሽ፣ አይ ወይኔ! ቀን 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 ይጠብቃታል። ጠብቁ። ከምስቱና ከልጆቹ ከወንድሞቹ ከአባት እናቶቹ ሰርቃችሁ ወደ አዲስ አበባ የመለሳችሁት ምን ልትሰሩ ነበረ? ምድረ አካፋ ጭንቅላት ብቻ እንመጣለን። ዛሬ ሰብልዬ አዲስ አበባ ከገባች ተመልሼ መምጣት አይቀርም። እሺ ሰብልዬ አዲስ አበባ ያው ዛሬ እንግዲህ 3 ቀን ነው የተሰጣቸው፣ ቀን አልቋል። አበቃ።
ስራ ይሰራል፣ ይጀመራል። ምናልባት ቢኢዝኒላህ እንደ አላህ ፍቃድ ጅቦች ዛሬ በተጠመደው ወጥመድ፣ በራሳቸው በጠመዱት ወጥመድ ሳይያዙ አይቀርም፣ አይቀርም፣ አይቀርም። ምክንያቱም የኢትዮጵያ ሕዝብ ሆይ ብሎ አንዴ አይነሳ እንጂ ከተነሳ ወላሂ እውነቴን ነው የምላቸው። እኔ ባላቅ እንኳን ዘንድሮ ይሄ አሁን በሰሞኑን እየተደረገ ያለው ነገር በእኔ እድሜ አይቼ አላቅም። በእኔ እድሜ አይቼ አላቅም። የኢትዮጵያ ሕዝብ በአንድነት ተነስቶ ከውጭ የመጣውን ጠላት ሲዋጋ እንጂ እርስ በርስ ሲዋጋ እኔ በዚህ እድሜ አይቼው አላቅም። የዘንድሮው ልዩ ነው። ግን ይህም ሆኖ በአገር ክብር የተነሳ ነገር ስለሆነ እርስ በርስ እንድንዋጋ አድርጎናል። እርስ በርስም ሲባል ደግሞ ኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ሳይሆን የኢትዮጵያ ሕዝብና ጁንታዎች ማለት ነው። የኢትዮጵያ ሕዝብና ጁንታዎች ጦርነት ስለጀመሩ የኢትዮጵያ ሕዝብ ደግሞ እንደሚያሸንፍ በጣሊያን ጊዜ የምታውቁት ትልቅ እንትን ምስክር አለ። አትጠራጥሩ፣ የምትጠራጠሩበት ጊዜ አይደለም። እና በቅርብ ነው ሁሉም ነገር ይሳካል። ህዝባችንም ያርፋል። አብስሎ እንኳን ቤት ውስጥ ቁጭ ብሎ መብላት ነው ያቃተው። በትሪ ተሸክሞ እኮ እናት፣ ወይኔ እናቶች፣ ወላሂ ይሄን የመሰለ እናት ይገደላል። በእናታችሁ ይሄን የመሰለ የዋህ ህዝብ ይገደላል። ይሄን የመሰለ ምስኪን ህዝብ ይገደላል። በትሪዋ ተሸክማ ወጥታ እያጎረሰች እንዴት በምን እጅ እሷን ይገደላል? የትኛው እጅ እንዴት አድርገ? ወይኔ ምን ጊዜ ደረስን? እኛ እኮ በፊት ውጭ ላይ እየተጫወትን እናቶች ዘንቢል ተሸክሞ ከገበያ ሲመጡ ወላሂ ተሸክመን የተወሰነ መንገድ ሸኝተናቸው ነበር የምንመለሰው። እንደ ክልሌ እንኳን እናት ልትገደል ይቅርና እንዴት አድርገህ ቦምብ ትወረውርባታለህ? በዚህ አይነት የህዋ እናት በትሪዋ ተሸክማ እያጎረሰች ውሃ በጀሪካን ያላትን ይዛ ወጥታ አስፋልት ላይ ቆማ ለምታጎርስ እናት እንዴት ቦምብ ይገባታል? እንዴት እሳት ይገባታል? እንግዲህ እነዚህ ሰዎች የኢትዮጵያ እናቶች እንትን እኮ ናቸው፣ ምስሎች ናቸው። ሁሉም ቦታ ብትሄድ የኢትዮጵያ እናቶች እንዲህ ናቸው። የትኛውም ክልል ብትሄድ እንዴት እነሱን ወደ ውጭ ጠርተህ በእሳት ታጋያቸዋለህ? በምን እጅ እንዴ? የት ገባ ያ ባህላችን? እኔ አሁን እንግዲህ የምነግራችሁ ባደኩበት በኦሮሚያ ክልል በጅማ ወረዳ ላይ ነው። እናቶች ወንድ ሆነ ሴት፣ ትልቅ ሰው፣ አዛውንት ሽክም ተሸክሞ ካገኘ እየተጫወትን እያለ ሮጠን ተቀብለን የተወሰነ መንገድ ሸኝተናቸው ነው የምንመለሰው። ወላሂ እኔ እንደማውቀው እናት ዘንቢል ተሸክማ ከገበያ ስትመጣ ዘንቢሏን ተቀብለን ማንም ይሁን ማንም የምናውቀውም አናውቀውም ትልቅ ሰው ከሆነ የተወሰነ መንገድ ሸኝተነው ነው የምንመለሰው። ኬት የመጣ ነው ይሄ እናቶች ከቤት ተጠርቶ ሰብሰባ ተብሎ ቦምብ የሚወረወርበት? ብቻ በጣም ይከብዳል፣ ይከብዳል። ይሄም ሁሉም ያልፋል፣ ይሄ ዘመንም ያልፋል፣ ሁሉም ይቀራል። እኛ እንደ ታሪክ የምናወራው ጊዜ ይመጣል። እኔ እንግዲህ በዚህ እድሜ ያየሁት ይሄ በጣም የሚያስጠላ።